በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የኔ ተወዳጆች እንደምናችሁ፣ ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ባላችሁበት የክርስቶስ ሰላም፣ ፍቅር፣ አንድነትን ይስጥልኝ። እንዴት አላችሁ? አዲስ ዓመት ለመቀበል ዝግጁ ናችሁ? ምንስ ተዘጋጃችሁ? መቼም አገር ቤት ያለው አቤት የቤቱ ጽዳት፣ የልብሱ መገዛት፣ ምን ምኑን ልንገራችሁ፣ በብዙ ነገር ዝግጁ ናችሁ። ሌላውስ ለስጋችንስ ይህንን ካዘጋጀን ለነፍሳችንስ ምን አዘጋጀን? አዲስ ዓመት ለመቀበል 2018 ለመቀበል ስንት ቀን ቀረን? 3 ቀን። ተመስገን። አንድ ነገር ይዤላችሁ ነኝ የመጣሁት ዛሬ እና በትንሹም በጥሞና እንድታዳምጡ ጥሩ መልእክት አለው ብዬ ነኝና የኔ ተወዳጆች ካዳመጣችሁ በኋላ ደግሞ አስተያየታችሁን comment ላይ አስቀምጡልኝ። ርዕሱ ምን ይላል? እንደ ሞተ ሰው ሁን። ይህንን የተናገረው አባታችን ቅዱስ ዮሐንስ አፈወርቅ ነው። እኔን ደግሞ ትማሩበታላችሁ ብዬ ነኝ ይዤ የመጣሁትና አዳምጡኝ በጥሞና። ከወንድሞቹ አንዱ ወደ አባ መቃሪዎስ መጥቶ እባክህ ለሕይወት የሚሆን መመሪያ ስጠኝ አለው። አባ መቃሪዎስም ያንን ወንድም ወደ መቃብር ሂድና በሙታን ላይ ክፉ ነገር አድርግባቸው ብሎ ላከው። ሰውየውም በሙታን ላይ ድንጋዩን በመወርወርና በመሳደብም የተላከውንም ፈጽሞ መጣ። አባ መቃሪዎስን ምን አሉ ሲል ጠየቃቸው። ያም ወንድም ምንም አላሉኝም ብሎ መለሰለት። በነጋታውም ተመልሰህ ና አመስግናቸው አለው። በነጋታውም ያ ወንድም ወደ መቃብሩ ስፍራ ጉዞ ሙታንን፣ ሐዋርያትን፣ ቅዱሳንን፣ ጻድቃንን እያለ አመሰግናቸውና ተመለሰ። መቃሪዎስም ምን መለሱልህ አለው። ምንም አለ። መቃሪዎስም ስትሰድባቸውና በድንጋይ ስትመታቸው፣ ስታመሰግናቸው፣ ስታወድሳቸው ምንም አልመልሱልህም። አንተ ለነፍስህ ድህነትን ከፈለክ እንደ ሞተ ሰው ሁን፣ እንደ ሞተ ሰው ሆነ ኑር። ሰዎች ክፉ ቢያደርጉብንም ቢያመሰግኑንም ምንም አይሰማን አለው። ወዳጄ ሆይ የታላቁ አባ ምክር ልብ አልክን? የሚሰድቡህንን ድንጋይም የሚወረውርብህ እንዴት ማለፍ እንደሚገባን ተማርክን? የሚያመሰግኑና የሚያወደሱ እንዴት መቀበል እንዳለብህ አስተዋልክን? መቼስ በምድር ላይ ስትሆን ቀልብህን የሚቀሙ ብዙ ሰዳቢዎችም አሉብህ። የሚያስጎመጁና ብዙ ድንጋይ ወርዋሪዎችም አሉብን። አንድ ድህነትን እያነሳ ያሸማቅቅሃል። ሀብት የሌለውንም ገንዘቡን መቁጠርን ያልቻለውንና የማትረባውን ስለሆንክ ብቻ እንደሆንክም በማሰብ ያሳንሱሃል። አንዱ ደግሞ በምግባር የሞትክ እንደሆንክ እየጮህ ይናገርሃል። ሃይማኖትህን፣ ኢትዮጵያዊነትህንና ለድህነትንም አስተዋጽኦ እንዳደረግክም ማንነት ለራሱ የተዋረደ እንደሆነ በመንገር ተፈጥሮህን ንቀህ artificial ን እንድትሆን original ነትህንም አርክሰው fake እንድትሆን ይሰብኩሃል አለኝ። የምትለውን ጸጋ በማንሳት ባለጸጋ መሆንህንና እስክታማርረን ድረስ የሚያንቋሸሹህን አስታወስክን? ያለህን ጸጋ በመያዝ የሚሰድቡህንን ጸጋህን ሀብት ማለት በእነርሱ ሚዛን ላይ የሚቀመጥ ብቻ እንደሆነ በመንገደ አእምሮ የሚያሳምኑበት ትዝ አሉ። ወዳጄ ሆይ፣ የታላቁ አባ ቃል ተውሼ ልምከርህ። ሃይማኖትንና ኢትዮጵያዊነትን ላይ እንድታምፅ ለሚገፋፋ ለቁስ አካላውያንን ዝለፍ፣ እንደ ሞተ ሰው ሁን። በዘር ገመድን በረዘመ ገመድ ተተብትበህ ከወንድምህ ጋር የሚያናቁርህንና ሃይማኖትንና ሰብአዊነትን ሳይቀር በዘረኝነትን የሚያበጣብጥ ድንጋይ ወርውረህ እንዴት ይሆን ያለፍካቸው? ማበጠሪያቸውንም አንጓሎ ወሬያቸውንም በአእምሮህ ላይ ቤትን ሰራ። ወይስ እንደ ሞተ ሰው ንቀህ ዝም ብለሃቸው በማንነትህን ዓለም ውስጥ ስራህም አበረታታህ? ይህ ነገር እኮ እውነት ሳይሆን አይቀርም ብለህ የእነርሱን ሰፌድ ተውሰህ ወንድሞችህንና እህቶችህንም አበጥረክ ወይስ ለእነርሱ አሉባልታ ራስህን ገደል በበልጋ መንከርህ? ወዳጄ ሆይ፣ የታላቁ አባ ቃል ተውሼ ልንገርህ። ያለህበትን ሕይወት ሞኝነት እንደሆነ የሚነግሩህንስ ትዝ ብለህ ይሆናል። ጾምህን የሚያንቋሽሹትን፣ ሱባኤ የሚረብሹ፣ ጸበል መጠጣትንም የሚንቁ፣ እምነት መቀባትን የሚያንሻፍፉ፣ እግዚአብሔር በሞት ነገር ላይ ታሪክ እንደሚሰራ ስትነግራቸው የሚስቁ፣ በሰማይ ሕይወት አለ ስትላቸው በሙታን አእምሯቸው የሚሳለቁ፣ ይልቅ ዓለምን ቅጭ ጊዜ ተጠመቅበት የሚሉ ዓለማውያንም እውቀታቸውን ማንነታቸውን ለማርከስ ማንነታቸውን ለማንገስ የሚወረውሩትን ጥቁር ድንጋይ አቁስለው ይሆናል። ወዳጄ ሆይ፣ ታላቁ አባት እንዲህም ይልሃል፣ ለስጋዊንና ለስሌታዊ እንደሞተ ሰው ሁን። ስራህን እንደሰራህም ያመንክበትን እንዳትናገር፣ የሚያጠምዱህንን ደግ አገልጋዮችንም እየፈጸምክ ዕቅበትን እምነትን እየሆንክ ድንገት ሲያደርጉብህ ሰማያዊ የእግዚአብሔር መንግስት ስራህን ድንገት ባላሰብከው ሁኔታ ሽብር ሲያደርጉብህ ለታወቃቸውን ለነ እገሌ አጋሪ ሲያደርጉ ብቻ እነዚያን ስራህን እንጂ ነፍስህን መግደል አይችሉምና እንደ ሞተ ሰው ዝም በላቸው። ከንቱ ዘለፋቸውን ናቀው። ደግሞስ ገና ብዙ ልትሰራ የምትችለው ገና በልዕልና ንገስ ብለው ገና በወጣትነት ጻድቅ አደረገ፣ ገና በተማሪነት ረቡኒ ብለው ዳዴህንን ሳትጨርስ የአትሌት ማዕረግን ሰጥተውህ ልብስ ቀደህ እንኳን የማትፈወስ ቀዶ ጠጋኝ ሐኪም አድርገው በዲያብሎስ መርዝ ይይዙሃል። ከፍ ከፍ ክፉ ክፉ በማጣሙም በአፌጦ የሚደፉት አደራባዮችን ሕሊና ቢሶችን እንዴት አልፈሃቸዋል ይሆን? ለእነሱ ወሬ መነኮሳትን እንደ ሞተ ሰው ተቀበር። ወዳጄ ሆይ፣ እንደ ሞተ ሰው ሆነ የምታድነውን ትዳርህ አለ። እንደ ሞተ ሰው ሆነ የማትገደለው ሕይወት አለ። እንደ ሞተ ሰው ሆነ የማታጠነክረው ወዳጅም አለ። እንደ ሞተ ሰው ሆነ የምትሰራውን እልፍ ስራ አለ። ስለዚህ ወፎች በሰማይ ይበራሉ፣ አንተም ስራህንም ቀጥል። አንተንና አንተን ላይ ጎጆ እንዳይሰሩብህንም ወፎቹንን ከልክ። አንተ ሰው ነህ እንጂ ዛፍ አይደለህም። ወዳጄ ሆይ፣ እንደ ሞተ ሰው ሁን እንጂ ሙት ሁን አልተባልክም። እንደ ሞተ ሰው ሁን፣ በግብርህ ሕያው ሁን እንጂ ሙታን አትሁን። በዚችም የቅዘት ዓለም በቁም የሞተ ሰው በወሬ ሕያው ነው። በቁም ሕይወት የሆነ በወሬ እንደ ሞተ ሰው ሁን። ሐዋርያን እንዳለው አንተ ለዚች ዓለም ሙት ሙትባት፣ ይቺ ዓለም በአንተ ዘንድም የሞተች ትሁን ይላል። ስለ ቃሉ የቃሉ ባለቤት አምላካችን ይክበር ይመስገን። አስተያየታችሁን አስቀምጡልኝ። አሚን። ወስብሐት ለእግዚአብሔር።